ሰበር መረጃ፣ የአዲስ አበባ ሀገረ ስብከት አስቸኳይ ምላሽ ሰጠ። ጉዳዩን ወደ ፍርድ ቤት ይዞ ሊሄድ እንደሆነም አሰምቷል። ጉዳዩ ከሚዲያ ጋር የተያያዘ ነው። ሚዲያው ለቤተ ክርስቲያን ያለውን ጥላቻና ንቀት አሳይቷልም ሲል ነው የአዲስ አበባ ሀገረ ስብከት በመግለጫው ድምፁን ያሰማው። ሰላም፣ እንዴት አላችሁ? የቤተ ራማ ሚዲያ ቤተሰቦች፣ አሁን ቀጥታ ወደ መግለጫው እናልፋለን። አብራችሁን ትቆዩ ዘንድ ደግሞ ግብዣችን ነው። ሰናይ ቆይታ። የአዲስ አበባ ሀገረ ስብከት የዋዜማ ራዲዮ ዘገባን ሐሰተኛ ነው አለ። የአዲስ አበባ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር ውስጥ ካሏት አህጉረ ስብከት መካከል በምዕመናንና በአገልጋይ ካህናት ብዛት በአንደኛ ደረጃ የሚመደብ ነው። ሀገረ ስብከቱ በ1952 በወጣው የፍትሐ ብሔር ሕግ አንቀጽ 398 እና 399 መሰረት ሕጋዊ ሰውነት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደራዊ መዋቅር ነው። በጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ያጸደቀው ሕገ ቤተ ክርስቲያን አንቀጽ 57 የአዲስ አበባ ሀገረ ስብከት እንደ ማንኛውም ሀገረ ስብከት በራሱ ሊቀ ጳጳስ የሚመራ ሲሆን ተጠሪነቱም ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ሆኖ ከሌሎቹ የሚለይባቸው ልዩ ሁኔታዎች ስላሉ እነዚህን ሁኔታዎች ከግምት አስገብቶም በቅዱስ ሲኖዶስ በሚወጣ ደንብ ይመራል በሚል ደንግጓል። በዚህ ሕገ ቤተ ክርስቲያን ድንጋጌ መሰረት የጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ የአዲስ አበባ ሀገረ ስብከት የሚመራበትን መተዳደሪያ ደንብ አጽድቋል። ከዚህ ጊዜ ጀምሮ ሀገረ ስብከቱ ቅዱስ ሲኖዶስ አጽድቆ በሰጠው መተዳደሪያ ደንብ መሰረት አገልግሎቱን በመፈጸም ላይ ይገኛል ይለናል መግለጫው። ይህ በእንዲህ እንዳለ ነሐሴ 8 ቀን 2016 ዓ.ም ዋዜማ ሬዲዮ የተሰኘ የበይነ መረብ መገናኛ ብዙሃን ፍጹም ሐሰት የሆነ አጠቃላይ የቤተ ክርስቲያኗን ስም በተለይ ግን የሀገረ ስብከቱን መልካም ስምና ዝና የሚያጎድፍ በአዲስ አበባ ሀገረ ስብከት ስር አድባራትና ገዳማት ለመቀጠር እጅ መንሻ ብር እየተጠየቀ ነው በሚል ሐሰተኛ ዜና አሰራጭቷል። ዋዜማ ሬዲዮ ይህንን ሐሰተኛ ዜና አገልጋይ ካህናትንና ምዕመናንን በጠቅላላ ያስቆጣ ድርጊት ነው። ምክንያቱም በጾመ ፍልሰታ ሱባኤ ውስጥ በነበሩበት ወቅት በማሰራጨቱም ለቤተ ክርስቲያናችን ያለውን ጥላቻና ንቀት ያሳያል። ሀገረ ስብከቱም በተሰራጨው ዜና ላይ የሱባኤ ወቅት እስኪጠናቀቅ ምላሽ ከመስጠት ተቆጥቦ ቆይቷል። ይህም የሆነው በወቅቱ የቤተ ክርስቲያን ዋና ትኩረት ለምዕመናን ድህነት፣ ለሀገር ሰላም ሱባኤውን መፈጸም በመሆኑ ነው። ዋዜማ ሬዲዮ የተሰኘው የበይነ መረብ መገናኛ ብዙሃን ያሰራጨው ዜና ፍጹም ሐሰት ስለመሆኑ ዋዜማ ሬዲዮ የተባለው የበይነ መረብ መገናኛ ብዙሃን ባሰራጨው ዘገባ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከፍተኛ ብር ወይንም እጅ መንሻ ጉቦ እንዲከፍሉ እንደሚጠየቁ ገልጿል። ይህ ፍጹም ሐሰተኛ መረጃ ነው ይላል መግለጫው። በአዲስ አበባ ሀገረ ስብከት ባለፉት 2 ዓመታት ከአንድ ቦታ ወደ ሌላ ቦታ ከተደረገ ዝውውርና እድገት ውጪ አንድም የአድባራትና የገዳማት አስተዳዳሪ፣ ጸሐፊና ሂሳብ ሹም ቅጥር አልተፈጸመም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 10 ቁጥር 4 መሰረት በሀገረ ስብከቱ ጽሕፈት ቤትና በክፍለ ከተማ ቤተ ክህነት ጽሕፈት ቤት ቅጥር እድገትና ዝውውር የሚፈጸመው በጠቅላይ ቤተ ክህነት ሲጸድቅ ብቻ ነው። ስለዚህም ሀገረ ስብከቱ በራሱ የሚፈጽመው ቅጥር የለም። ሀገረ ስብከቱ የገዳማትና አድባራት አስተዳዳሪዎች በቀጥታ የሚቀጥርበት አሰራርም የለውም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 25 ቁጥር 7 መሰረት አንድ የደብር አስተዳዳሪ የስራ መደብ ሊያገኝ የሚችለው በሀገረ ስብከቱ ሊቀ ጳጳስ ምርጫ በጠቅላይ ቤተ ክህነት አቅራቢነት በቋሚ ሲኖዶስ ሲጸድቅና ቅዱስ ፓትርያርኩ ደብዳቤ ሲጽፉ ብቻ ነው። ሀገረ ስብከቱ ከዚህ አሰራር ውጭ የቀጠረ የደብር አስተዳዳሪም የለም። ዋዜማ ሬዲዮ ይህንን ረጅም ሰንሰለት ያለውን አሰራር ከሀገረ ስብከቱ ሳያጣራ በእጅ መንሻ ሰዎች እንደሚቀጠሩ የጻፈው ዜናም ሐሰተኛ ነው ይለናል መግለጫው። በሕገ መንግስቱ አንቀጽ 29 ቁጥር 6 መገናኛ ብዙሃን የሰውን ክብርና መልካም ስም የመጠበቅ ግዴታ ተጥሎባቸዋል። እንዲሁም በመገናኛ ብዙሃን አዋጅ ቁጥር 1238 ዝባር 2012 አንቀጽ 61 ከቁጥር 9 የበይነ መረብ መገናኛ ብዙሃን የተሳሳተ መረጃ መፈጠር ማተምና ማሰራጨት እንደሌለባቸውም ተደንግጓል። ዋዜማ ሬዲዮ ይህንን ከእውነት የራቀ ዘገባ የሰራው በሕግ የተጣለበትን ግዴታ ጥሶ ነው። ዋዜማ ሬዲዮ አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ አድርጎ የሰራው ዜና ፍጹም ሐሰት ነው። ይህ አገላለጽ የሀገረ ስብከቱንና የመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብልሹ አሰራር ቤት እንደሆነች አድርጎ በሐሰት የሚከስ ነው። ሚዲያ ይህንን ድምዳሜ ሲጽፍ በጥቆማ ነገሩኝ ከሚላቸው ምንጮች በስተቀር ቤተ ክርስቲያኒቱ ያላትን የአገልጋዮች ቅጥር እድገትና ዝውውር ሕግጋትና አሰራር ምንም ሳይመረምር ነው። ይህም ሆን ተብሎ ሀገረ ስብከቱን በጠቅላላው የኢትዮጵያ ቤተ ክርስቲያንን ለመኮነን የተደረገ ስራ ነው ብሎም ያምናል። የሚዲያ ተቋሙ ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎችም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አድርጎ የሰራው ዘገባ ፍጹም ሐሰት ነው። ከሀገረ ስብከቱ የቅጥር፣ የእድገትና የዝውውር ጉዳዮችን በመተዳደሪያ ደንቡ መሰረት የሚፈጽም እንጂ በደላላ የሚሰራው ስራ የለም። አሰራሩን በየጊዜው በጠቅላይ ቤተ ክህነታችን ቁጥጥር፣ ድጋፍና ክትትል የሚደረግበት ስለሆነ ለሀገረ ስብከቱ በነጻ የተሰጠ ነገር አይደለም። የሚዲያ ተቋሙ ይህንን ሳያጣራ ሀገረ ስብከቱ በደላላ ሰራተኛ እንደሚቀጥር አድርጎ የሰራው ዘገባ ፍጹም ሐሰት ነው። ዋዜማ ሬዲዮ ሰራተኛን በእጅ መንሻና በደላላ እንደሚሰራ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያው የስራ ኃላፊዎች እንዲሁም በየደረጃ ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት እንደሆነ አድርጎ የሰራው ዘገባ ፍጹም ሐሰተኛ ነው። ሀገረ ስብከቱ የሰራተኛ ቅጥርን በእጅ መንሻና በደላላ ፈጽሞ አያውቅም፣ እየፈጸመም አይደለም። ይህንን ጉዳይ በሚመለከት ለሀገረ ስብከቱ በይፋ የቀረበ አቤቱታም የለም። የሚዲያ ተቋሙ የሀገረ ስብከታችን ሊቀ ጳጳስ ጉዳዩን እንደሚያውቁ በድፍረት ዘገባ ሲሰራ ብፁዕነታቸውን አላነጋገረም። ዋዜማ ሬዲዮ የሀገረ ስብከቱን ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በዘገባው የተጠቀሰው ችግር መኖሩን እንዳረጋገጡለት አድርጎ የሰራው ዜና ትክክል አይደለም። የሀገረ ስብከታችን ዋና ስራ አስኪያጅ ለመገናኛ ብዙኃን የሰጡት ምላሽ በደፈናው ችግሮች ካሉ ከጠቅላይ ቤተ ክህነት ጋር በመነጋገር ለመፍታት ጥረት እየተደረገ መሆኑን እንጂ ለተሰራው ዘገባ ትክክለኛነት የሰጡት ምንም አይነት ቃለ መጠይቅ ሳይኖር እንደሰጡ ተደርጎ መዘገቡ ሐሰት ነው። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 11 መሰረት ሀገረ ስብከቱን የመምራት እንዲሁም በማንኛውም አካል ፊት የመወከል ስልጣን የሊቀ ጳጳስ ሆኖ ሳለ የሚዲያ ተቋሙ ደረሰኝ የሚለውን ጥቆማ ከሁሉም አስቀድሞ ሊያጣራ የሚገባው ሀገረ ስብከታችን ሊቀ ጳጳስ ነበር ይለናል መግለጫው። ነገር ግን ከሀገረ ስብከቱ ሊቀ ጳጳስ ምንም አይነት ማጣራት ሳያደርግ ብልሹ አሰራር እንዳለ እሱን ለማቃናት ኮሚቴ እንደተቋቋመ የተሰራው ዘገባ በሀገረ ስብከቱ ያለውን እውነታ በምልአት የሚያሳይ አይደለም። ዋዜማ ሬዲዮ የተሰኘው የበይነ መረብ መገናኛ ብዙኃን የሰራተኛን ቅጥር ሁኔታ አስመልክቶ ሀገረ ስብከቱ ላይ ዘገባ ሲሰራ ተገቢውን ማጣራትም አላደረገም። ሀገረ ስብከቱ እንደ ማንኛውም ተቋም ያሉበትን የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እያደረገ እንደዚሁም ተጨማሪ ማሻሻያዎችን ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛል። በአሁኑ ሰዓትም ሀገረ ስብከቱ የሰራተኛ ቅጥር ዝውውር እድገት ሙሉ ለሙሉ አግዷል። ከአጥቢያ አብያተ ክርስቲያናት እስከ ዋናው የሀገረ ስብከቱ ጽሕፈት ቤት ድረስ ያለውን የሰራተኛ ብዛት ቆጠራ በማድረግ ላይ ይገኛል። እንዲሁም ያለ አግባብ የተዘዋወሩ ከስራ ውጭ ሆነናል በማለት ቅሬታ ያቀረቡ ሰራተኞችን የሚለይና የመፍትሄ ሀሳብ የሚያቀርብ ኮሚቴ በማቋቋም በርካታ ስራዎችን በመስራት ላይ ይገኛል። ዋዜማ ሬዲዮ ዘገባውን ሲሰራ ኃላፊነት እንደሚሰማው እንደ አንድ የሚዲያ ተቋም ይህንን የሀገረ ስብከቱን ተጨባጭ የማሻሻያ ጥረት መግለጽ ሲገባው ሐሰተኛው ዜና ብቻ ላይ ትኩረት ማድረጉ ለተቋሙ ያለውን ጥላቻ ያሳያል። በመሆኑም ዋዜማ ሬዲዮ የተሰኘው የበይነ መረብ መገናኛ ብዙኃን ነሐሴ 8 ቀን 2016 ዓ.ም የሰራውን ዘገባ በመገናኛ ብዙኃን አዋጅ ቁጥር 1238 ህዝባር 2012 አንቀጽ 53 መሰረት እርማት እንዲሰጥ እንጠይቃለን። እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙኃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ ለመግለጽ እንወዳለን ይለናል መግለጫው። በተሰራው የተዛባ ዘገባ የተሳሳተ ግንዛቤ የያዛችሁ መላ የሀገረ ስብከታችን አገልጋዮችና ምዕመናን እንደዚሁም የቤተ ክርስቲያናችን የበላይ አመራር አካላት ከላይ የተብራራውን የሀገረ ስብከታችን እውነታ እንድትረዱ በታላቅ አክብሮት ለመግለጽ እንወዳለን ሲል መግለጫው አሰምቷል።